በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን የወንጌል ሚዲያ አድማጮችና ተመልካቾች፣ ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። እንኳን ለእመቤታችን ለቅድስት ድንግል ማርያም የፍልሰተ ስጋዋን የምናስብበት፣ የእመቤታችን ፍልሰቷን፣ እርገቷን፣ ትንሣኤዋን ጭምር ስለምናስብበት በዓል በሰላም አደረሳችሁ አደረሰን። ብዘገይም ዛሬ ባጭሩ ይዤላችሁ ለመቅረብ ያሰብኩት የድንግል ማርያም ፍልሰት በሚል ርዕስ ባጭሩ ስለ ፍልሰት እንማራለን ማለት ነው። በዚህ መርሃ ግብር እስከ መጨረሻው ድረስ አብራችሁን ስትቆዩ የምታገኟቸው ትምህርቶች ባጭሩ ብዙ ነገሮችን ታገኙባቸዋላችሁ። ከእነዚህ መካከል ፍልሰትን በሶስት ከፍለን የምናየው ስለሆነ ምን ምን ናቸው፣ መጽሐፍ ቅዱስ ስለ ፍልሰት ምን ይላል፣ ፍልሰትና ስደት አንድ ናቸው ወይ የሚለውንም አብረን የምናይበት ነው ማለት ነው። የመጨረሻው የእኛም ፍልሰት ምን እንደሚመስል ትምህርት የምንወስድበት ነው። እግዚአብሔር ከሁላችን ጋር ይሁን። እንግዲህ ፍልሰት የሚለውን የመጀመሪያውን ቃሉ ከመጽሐፍ ቅዱስ ጋር ሲተዋወቅ የምናገኘው ኦሪት ዘፍጥረት ምዕራፍ 5 ላይ ነው ማለት ነው። ምዕራፍ 5 ላይ ምን ይላል? ፈለሰ ሄኖክ እምዝንቱ ዓለም፣ ሄኖክም ከዚህ ዓለም ፈለሰ ይልና በገነት ሂዶ ለ6 ዓመታት ያህል በደጅ ጽናት ቆይቶ በሰባተኛው ዓመት እንደተሰወረ እንረዳለን ማለት ነው። ስለዚህ የመጀመሪያው ፍልሰተ ሄኖክ ተብሏል። ፍልሰተ ኤልያስም ልንለው እንችላለን፣ እርገተ ኤልያስን ጨምረን ማለት ነው። ሁለተኛው ደግሞ እኛ በዚህ ዓለም እያለን በምናደርጋቸው ስራዎች ከሞትን በኋላ ሰዎች ለእኛ የሚያደርጉት የፍልሰት ሁኔታ ነው። ሶስተኛው ግን በራሱ በእግዚአብሔር ብቻ የሚከናወን አይነት ነው ማለት ነው። እንግዲህ እነዚህን እናያቸዋለን። የመጀመሪያው ፍልሰት ማለት እንግዲህ ቃሉ ስናየው በግዕዝ ፍልሰት ማለት መፍለስ፣ መሰደድ፣ መነቀል፣ ከቦታ ወደ ቦታ፣ ከክብር ወደ ክብር፣ ከሀገር ወደ ሀገር፣ ከሀሳብ ወደ ሀሳብ፣ ከልዕልና ወደ ልዕልና ፍልሰት ብለን ልንወስደው እንችላለን ማለት ነው። እንግዲህ እነዚህን ባጭሩ ስናያቸው ሄኖክ በዚች ምድር ላይ ለ365 ዓመታት ከኖረ በኋላ በዚህ ዓለም ያለውን ነገር በሙሉ አይቶ ተረድቶታል። እንግዲህ ለ365 ዓመት ነው የኖረው በዚህ ዓለም ማለት ነው። ያለውን ሀብቱን ሁሉ ለልጁ ለማቱሳላ አውርሶ ወደዚያኛው ዓለም ለመሄድ ይህ ዓለም ካልተውት አይተውም ብሎ ሌላ አዲስ ነገር ከእግዚአብሔር ፍለጋ ይሄዳል ማለት ነው። ለ6 ዓመታት ከቆየ በኋላ በሰባተኛው ዓመት እግዚአብሔር አከበረው ማለት ነው። ሰወረው፣ አሳርጎታል ማለት ነው። እንግዲህ ሄኖክን ስናየው የሄኖክ ፍልሰት በዋናነት የሄኖክን ፍልሰት ለማግኘት የግድ የሚተው ነገር እንዳለ የሚያስተምረን ነገር አለው። ሄኖክ ያየውን ዓለም ትቶ ሲሄድ ነው እግዚአብሔር ያላየውን ዓለም ያሳየው ማለት ነው። እንግዲህ ሄኖክ በጣም በብዙ በመጽሐፍ ቅዱስ የብዙ ነገሮች ማስተማሪያ ሆኖ እናገኘዋለን። ለምሳሌ የጌታ ምጽአቱ የሚሰበከው ከሄኖክ መነሻነት ነው በብሉይ ኪዳን። ይሄ ብቻ አይደለም። ሄኖክ የሕይወት ተምሳሌት፣ የህዳሴ ተምሳሌት፣ የተሃድሶ ተምሳሌት፣ ሕይወት ከሞትን በኋላ እንደገና ትንሣኤ እንዳለ የምንማርበት ሆኖ ይሰበክበታል በቅዱስ ዮሐንስ አፈወርቅ ትምህርት ማለት ነው። ሄኖክ ለምሳሌ ዘፍጥረትን ስናይ ምዕራፍ 1 የሰማይና የምድርን መፈጠር ያስተምራል። ምዕራፍ 2 ላይ የሰዎችን ተፈጥሮ እናገኛለን። ምዕራፍ 3 ላይ የሰዎችን ስህተት እናገኛለን። መዋረዳቸውን፣ ከገነት መውጣታቸውን ሁሉ እናገኛለን። ምዕራፍ 4 ላይ ደግሞ የሰው ልጆችን የስጋ ሞት፣ ለምሳሌ የአቤልን መሞት፣ የቃየልን ገዳይነት እናገኛለን። እግዚአብሔር ሲያጽናናን ምዕራፍ 5 ላይ ምን ያስተምረናል? የሄኖክን ፍልሰት እንግዲህ በአቤል አስፈራራቸው፣ በሄኖክ ግን አነቃቸው ይላል። የሰው ልጆች ንቃተ ሕሊናን ለካ ሌላ ዓለም አለ፣ ከሞት ድንዛዜ በቃ ሁሉ ነገር በሞት ይደመደማል፣ ከሞት በኋላ ሕይወት የለም ብለው ተስፋ ቆርጠው እንዳይቀሩ የሄኖክ ሕይወት ተምሳሌት ሆኖ እናገኘዋለን ማለት ነው። እንግዲህ ይህን ለማግኘት በምድር ያሉ ጊዜያዊ ጥቅማ ጥቅሞችን እየተደለሉ የእግዚአብሔርን እውነት መደበቅ፣ ከሐሰተኞች ጋር መተባበር፣ በማይረቡ ነገሮች ላይ ዘላለማዊ ሕይወትን ማባከንና ማበላሸቶች ይህን አይነት ፍልሰትና ክብር ያስቀርብናል ማለት ነው። ለምሳሌ ኤልያስንም በመጽሐፈ ነገሥት ማንሳት እንችላለን። ኤልያስ በነበረበት ባለው ዘመን እንግዲህ ንጉሱ አክዓብ 400 ጣዖት አምላኪዎች አሉት፣ አስመላኪዎች፣ ንግስቲቱ ኤልዛቤል 450፣ በአጠቃላይ 850 ሐሰተኞች፣ አድርባዮች፣ ዋሾዎች፣ አታላዮች በቤተ መንግስት ዙሪያ ከበው ይኖራሉ ማለት ነው። ኤልያስን የሚሰማው የለም በዚያ ሰዓት ግን እውነተኛው ኤልያስ ነበር። እነዚያ ሁሉ ግን ከሰይፍ ማምለጥ አልቻሉም። ኤልያስን ግን እግዚአብሔር ሰውሮ አድኖታል ማለት ነው። አፍልሶታል ወደዚያኛው ዓለም። ኤልያስም ፈልሷል ማለት ነው፣ አድርጓል። እንግዲህ ይሄ ምን ያሳየናል? በቃ ዓላማ ያላቸው በቁርጠ ሕሊና እግዚአብሔርን በተመስጦ የሚያመሰግኑ የሚያገለግሉ በዚች ምድር ላይ ሲኖሩ ይቅርብን እያሉ ለእግዚአብሔር ብለው የሚተዉ ሰዎችን የሚረዱና የሚታደጉ ሰዎች እግዚአብሔር እንደማይረሳቸውና የብዙ ትምህርት ማስተማሪያ እንደሚያደርጋቸው አንዱ የፍልሰት አይነት ይሄ ነው ማለት ነው። ባጭሩ ላሳጥረውና ሁለተኛው የፍልሰት አይነት ደግሞ ሰዎች ለእኛ የሚያደርጉትና እግዚአብሔርም ጭምር የሚገለጥበት የፍልሰት አይነት መኖሩን እናገኛለን። ለምሳሌ እንሞታለን። ከሞትን በኋላ ተቀብረን በቃ እግዚአብሔር እስከወደደ ድረስ መሬት ውስጥ የመሬት ልብ ውስጥ ሆነን በየትኛውም ቦታ ሆነን እንኖራለን። እንግዲህ በአብያተ ክርስቲያናት ሰዎች በሞቱ በሰባተኛው ዓመት ከተቀበሩበት አጽማቸው ይወጣና ወደ ሌላ ቦታ ይደረጋል። ይሄ ፍልሰት ተብሎ ይታሰባል። እንደ ሁለተኛ የሚታይ ነው። ግን እግዚአብሔር ሰዎች እንኳን ይህን ባያደርጉት የኛ ባለበት አጽማችን ባለበት መልካም ነገር እንደሚገልጥበት ማስተማሪያ ነው። ለምሳሌ በመጽሐፈ ነገሥት ላይ የምናገኘው የነቢዩ የኤልሳን አጽም መረዳት እንችላለን። ዳዊትም እንደተናገረው እግዚአብሔር ያዕቅብ ኩሎ አዕጽምቲሆሙ፣ እግዚአብሔር አጥንቶቻቸውን ሁሉ ይጠብቃል። ወኢይትቀጠቀጥ አሐዱ እምውስቴቶሙ፣ ከእነርሱ መካከል አንዱ እንኳን የአጽማቸው ስባሪ አይጠፋም አይደቅም ይላል። ይህ ምን ያሳየናል? እግዚአብሔር ይገለጥበታል። ኤልሳ ሙቶ ለብዙ ዘመናት መቃብር ውስጥ ነው ያለው። ከዕለታት አንድ ቀን ግን በጦርነት መካከል ሆነው ሰዎች ከወገናቸው አንዱ ሲሞትባቸው ሰው ቆፍሮ ለመቅበር ጊዜ ስላልነበራቸው የጦር ሜዳ ላይ ስለሆነ ያሉት መቃብር ከፍተው እዛ ሲያስገቡት የኤልሳ አጽም ነው። የኤልሳ አጽም ሲነካው ያ የሞተው ወታደር እንደተነሳ ሕያው የሆነው የእግዚአብሔር ቃል በመጽሐፍ ቅዱስ ላይ ተጽፎ እናገኘዋለን ማለት ነው። ይሄ ምንድን ነው? ኤልሳ አሁን በዚህ ሰዓት ሙቷል፣ በሕይወተ ሥጋ የለም፣ ግን አጽሙ አለ። ያ አጽም እግዚአብሔር ያከበረው በፍልሰት የሚጠብቀውና ጊዜውን ጠብቆ የሚገለጥበት ነው። እና ሁለተኛው ፍልሰት የሚባለው አንዳንድ ጊዜ ቦታ ሳንለቅም ሊሆን ይችላል። እግዚአብሔር ግን የሚገለጥበት የፍልሰት አይነት ነው ማለት ነው። የእመቤታችን የቅድስት ድንግል ማርያም ፍልሰትን እንግዲህ ስናነሳው ብዙ የምንማርበት የፍልሰት አይነት ነው። እንግዲህ እንደዚህ እንደ ሁለተኛው ማለት ነው። ሶስተኛው ዕርገትን የሚያሳይ ነው። ቅዱስ ጳውሎስ እንደተናገረው ንሕነሂ ንትመሰጥ በደመና ወበአውሎ፣ እኛ በደመናና በአውሎ ነፋስ እንነጠቃለን ይላል። እንነጠቃለን ይላል። ይሄ እንግዲህ ፍልሰት በራሱ በእግዚአብሔር ብቻ የሚከናወነው ነው። ይህንን ቅዱሳን ሁሉ የሚናፍቁት ነው። ቅዱስ ጳውሎስ አንሰኬ እፈቅድ እፍልስ እምዝንቱ ዓለም፣ ከዚህ ዓለም ወደዚያኛው ዓለም ልሄድ ልፈልስ እናፍቃለሁ። በናፍቆት በጉጉት የሚጠበቀው የፍልሰት አይነት ነው። እንግዲህ ይሄ ፍልሰት ሰዎች ከሞትን በኋላ ተስፋ የምናደርገው የፍልሰት አይነት ይሄ ነው። እንደ ትንሣኤ ሙታን፣ እንደ ዕርገት፣ እንደ ትንሣኤ ማለት ነው። ይህ ፍልሰት እመቤታችን ቅድስተ ቅዱሳን ድንግል ማርያም የተነሳችው ትንሣኤ፣ ያረገችው ዕርገት፣ የፈለሰችው ፍልሰት ከምድር ወደ ሰማይ ነው ማለት ነው። ከምድር ወደ ሰማይ በእግዚአብሔር ቸርነት የተደረገ ማለት ነው። በእግዚአብሔር ስልጣን የተደረገ ነው። ይሄ ይችላል። እግዚአብሔር ከሃሌ ኩሉ ነው። እሷም እንደ ቃል ይሁንልኝ ያለችው እግዚአብሔር የሚሳነው ነገር የለም ስላላት ነው ቅዱስ ገብርኤል። በምድር ላይ ተነስተዋል ተብሎ የሚነገርላቸው በክርስትና አስተምህሮ ማለት ነው፣ በኦርቶዶክሳዊ አስተምህሮ በቃ ሁለቱ ብቻ ናቸው። አምላክ ወልደ አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ተነስታለች ብለን የምናስተምረው ቅድስተ ቅዱሳን ድንግል ማርያምን ብቻ ነው። ሌላው ሁሉ መቃብር ውስጥ ነው ያለው፣ በዓለም ያለው ሁሉም ፍጥረታት በሙሉ ማለት ነው።
እንግዲህ የእመቤታችን ማኅፀን አምላክ 9 ወር ከ5 ቀን የኖረበት፣ እግዚአብሔር ክብሩን የገለጠበት፣ እርሷም ደግሞ የአምላክ እናት መሆኗ በትክክል የምናስተምረው ስለሆነ የእመቤታችን ዕርገት በመጽሐፍ ቅዱስም የሚጠቀሱ ጥቅሶችና እንደ ማስረጃ የሚነሱ አሉ። ለምሳሌ የነቢዩ የዳዊት መዝሙር፣ መዝሙር 131 ላይ ተንሥእ እግዚኦ ውስተ ዕረፍትከ አንተ ወታቦተ መቅደስከ፣ ጌታ ሆይ ወደ ዕረፍትህ ተነስ ይልና አንተ ወታቦተ መቅደስከ፣ አንተና የቤተ መቅደስህ ታቦት ይላል። ይህ ምን ያሳየናል? አንተ ተነስ የሚለው አስቀድሞ የተናገረው ነቢዩ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ነው። መቃብር ክፈቱልኝ ሳይል፣ ድንጋይ አንሱልኝ ሳይል በሶስተኛው ቀን እንደተነሳ፣ የእመቤታችን ማኅፀንም በድንግልና እንደተጸነሰ፣ በድንግልና እንደተወለደ፣ ለደቀ መዛሙርቱም በተዘጋው ቤት በር ክፈቱልኝ ሳይል ሳያንኳኳ በመካከላቸው እንደተገኘ፣ ልክ መቃብር ክፈቱልኝ ሳይል በሶስተኛው ቀን ተነስቷል። ይህንን ያስተማረበት ነው አንተ ተንሥእ ያለው ማለት ነው። ሁለተኛ ግን ታቦተ መቅደስ የሚል ተጨማሪ ይናገራል ይህ ነቢይ። ማን ነው ታቦተ መቅደስ የተባለው? ታቦተ መቅደስስ ትንሣኤ አለው ወይ? ይነሳል ወይ? የሚለው ምንድን ነው ስንል፣ አዎ ነው መልሱ። ማን ነው ስንል ታቦት የሚለው ምሳሌያዊ አነጋገርና ማስተማሪያ ነው። እንደሚታወቀው ነቢያት በምሳሌ ይናገራሉ። ለምሳሌ ነቢዩ ሕዝቅኤል በምዕራፍ 44 ላይ በቤተ መቅደስ መስሎ ያ ተዘግቶ የሚኖር የኃያላን ጌታ ብቻ ገብቶ የወጣበት መቅደስ እያለ በምሳሌ ሲናገር እናገኘዋለን። በግልጽ እንግዲህ ድንግል ማርያም ብሎ ባይናገርም ምሳሌው ግን የሚሄደው ወደ እርሷ ነው ማለት ነው። እንደዚህ አይነት ብዙ ምሳሌዎች አሉ። በኦሪት ዘጸአት ምዕራፍ 3 ላይ ያለው ስናይ በሐመልማሉና በነበልባሉ ላይ ተዋሂዶ ቁጥቋጦው ሳይቃጠል እሳቱም ሳይጠፋ ሙሴ አይቷል። ይሄ ምሳሌ ነው። እግዚአብሔር በምሳሌ የገለጠለት ነው። ይሄ ሁሉ ምን ያስተምራል የሚለውን ስናይ ታቦት የተባለችው፣ ታቦተ መቅደስ የተባለችው እመቤታችን ናት ማለት ነው። 9 ወር ከ5 ቀን በማኅፀኗ የመላእክትን ምስጋና የተቀበለባት፣ የተመሰገነባት፣ እኛ የሰው ልጆች ዳግም በአዲስ ተፈጥሮ እንድንሰራ እድል ያገኘንበት ምስጢር ነው ማለት ነው እና ታቦተ መቅደስ የተባለችው እመቤታችን መሆኗን ይናገራል። ሌላው ደግሞ ነቢዩ ሰሎሞን ተንሥኢ ወንዒ ቅርብትየ፣ እነሆ እህቴ ሙሽራዬ ሆይ ነይ ተነሽ የሚል ምሳሌያዊ አነጋገር ሲጠቀም እናገኘዋለን ማለት ነው። በአጠቃላይ እኒህን የመሳሰሉ ብዙ ማስረጃዎች አሉ። በነቢዩ ዳዊት መዝሙር 44 ላይም ወትቀውም ንግሥት በየማንከ፣ ንግሥቲቱ በቀኝህ ትቆማለች የሚል ክብሯ እግዚአብሔር ባከበራት መጠን ቀኝ የሚለው ራሱ ልዕልናን፣ ኃያልነትን፣ ቀናነትን፣ መረዳዳትን፣ አማኝነትን፣ የእግዚአብሔር ሰው መሆንን፣ ለምሳሌ በጎቹን በቀኙ ፍየሎቹን በግራው የሚለው ሁሉ የሚያሳየው ከእግዚአብሔር የምናገኛቸውን ክብሮች ጭምር የሚገለጥበት ነው እና እመቤታችን ልክ እንደ ልጇ ትንሣኤ ተነስታ እግዚአብሔር አሳርጓታል ማለት ነው። አድርጋለች። ከምድር ወደ ሰማይ ነው ፍልሰቷም ትንሣኤዋም ማለት ነው እና በአጭሩ የድንግል ማርያም ፍልሰት ስንል እነዚህ ነገሮች ሁሉ አብረው የሚታዩበት ነው። የተከበራችሁ የወንጌል ሚዲያ አድማጮችና ተመልካቾች፣ ሚዲያችን ለሁሉም ተደራሽ እንዲሆን እንደዚህ አይነት አስፈላጊ የሆኑ ትምህርቶችን በጊዜው ለሁሉም እንዲዳረስ subscribe፣ like፣ share በማድረግ ግዴታችሁን እንድትወጡ አሳስባለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። በሌላ መርሃ ግብር እስከምንገናኝ ሰላም ሁኑ።